Account ኣችን እንዳይጠለፍ ማለትም hack እንዳይደረግ ከማድረጋችን በፊት ግን account ኣችን ተጠልፏል ወይስ አልተጠለፈም የሚለውን መጀመሪያ ማረጋገጥ አለብን። እሱንም ለማረጋገጥ እንደዚህ በማድረግ የዋትሳፕ account ኣችንን ከጠላፊዎች፣ ከ hacker ኦች መከላከል እንችላለን ማለት ነው። እሺ ውድ የቻናሌ ቤተሰቦች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ሰማይ ከዋክብት እንደ ባህር አሸዋ ይበርክት። ዛሬም እንደተለመደው ምርጥ አሪፍ ቪዲዮ ይዤ ቀርቤያለሁ። የዛሬው ምርጥ አሪፍ ቪዲዮ ደግሞ ከላይ ካርስቱ እንደተመለከታችሁት የዋትሳፕ account ኣችን እንዳይጠለፍ ወይም hack እንዳይደረግ ምን ማድረግ እንዳለብን አሳያችኋለሁ። አብሮነታችሁ እንዳይለየኝ በአክብሮት ጠይቃለሁ። እሺ፣ በመጀመሪያም ሁላችንም ወደምንጠቀመው official ወደሆነው ወደ ዋትሳፕ account ኣችን እንገባለን ማለት ነው። ልክ ወደ official ኡ ዋትሳፕ ከገባን በኋላ ይሄን የምትመለከቱት የኔ የዋትሳፕ account ኤ ነው። በመቀጠል account ኣችን እንዳይጠለፍ ማለትም hack እንዳይደረግ ከማድረጋችን በፊት ግን account ኣችን ተጠልፏል ወይስ አልተጠለፈም የሚለውን መጀመሪያ ማረጋገጥ አለብን። እሱንም ለማረጋገጥ ከላይ በስተቀኝ በኩል የሶስት ነጥብ ነጥብ ምልክት አለች፣ more options የምትል፣ እሷን እንጫናታለን። ልክ እሷን ከተጫናት በኋላ እዚህ ጋር እንደምትመለከቱት WhatsApp Web የሚል አለ። WhatsApp Web የሚለውን እንነካዋለን። ልክ WhatsApp Web የሚለውን ከነካነው በኋላ እንደምትመለከቱት እንደዚህ scan QR code የሚል አለ። እዚህ ጋር የ barcode ካመጣላችሁ፣ እንደዚህ ከመጣ የዋትሳፕ account ኣችሁ አልተጠለፈም ማለት ነው። እንደዚህ ከመጣላችሁ የዋትሳፕ account ኣችሁ አልተጠለፈም ማለት ነው። ያ ማለት ስለዚህ ከስጋት ቀጠና ውጪ ናችሁ። የዋትሳፕ account ኣችሁ አልተጠለፈም ማለት ነው። ስለዚህ የዋትሳፕ account ኣችን እንዳይጠለፍ ማለትም hack እንዳይደረግ ደግሞ security ያችንን ማጠናከር አለብን። እሱን ደግሞ ላሳያችሁ አሁን። እሱም አሁንም ከምትመለከቱት ከላይ በስተቀኝ በኩል የሶስት ነጥብ ነጥብ ምልክት አለች፣ more options የምትል ማለት ነው። እሷን እንጫናታለን። በመቀጠል ወደታች ወረድ ስንል settings የምትል አማራጭ አለች። Settings የሚለውን እንጫነዋለን። ከዛ በመቀጠል ልክ እዚህ ጋር እንደምትመለከቱት የቁልፍ ምልክት ያለ፣ የመክፈቻ ቁልፍ ምልክት፣ account የሚል አለ። እዚህ ጋር እንደምትመለከቱት account የሚል አለ። እሱን account የሚለውን አንዴ እንጫነዋለን። ልክ account የምትለዋን ከተጫናችኋት በኋላ እዚህ ጋር እንደምትመለከቱት two step verification የሚል አለ። Two step verification የሚለውን እንጫነዋለን። Two step verification የሚለውን እንጫነዋለን ማለት ነው። ልክ ይሄን ከተጫነው በኋላ ከስር enable የሚል አለ። Enable የሚል አለ። Enable የሚለውን እንጫነዋለን። ልክ enable የሚለውን ከተጫነው በኋላ እዚህ ጋር ስድስት digit የሆነ ቁጥር እንድታስገቡ ይጠይቃችኋል። ምንድነው እዚህ ጋር የምታስገቡት ቁጥር? የዋትሳፕ account ኣችሁ እንዳይጠለፍ የምትጠቀሙት የ security code ነው ማለት ነው። ስለዚህ እናንተ እዚህ ጋር የምትጠቀሙት ቁጥር ብዛቱ ስድስት ነው ማለት ነው። ስለዚህ ሰው የማይገምተው፣ ሰው ሊገምት የማይችለው ግን እናንተ ማስታወስ የምትችሉት እንዳትረሱ ይህ ኮድ ማለት ነው። የማትረሱትን ስድስት digit ሰጡታላችሁ። ግን እናንተ መርሳት የለባችሁም። ግን ሌላ ሰው ሊገምት የማይችለው፣ ይሄ ነው ብሎ ቁጥሩን ሊገምት የማይችለውን ቁጥር ነው የምትጠቀሙት ማለት ነው። እዚህ ጋር እኔ ስለ ዝም ብዬ ከ1 እስከ 6 ሰጠዋለሁ። 1፣ 2፣ 3፣ 4፣ 5፣ 6። እናንተ ግን 1፣ 2፣ 3፣ 4፣ 5፣ 6 ስጡት እያልኳችሁ አይደለም። ለሰው ሰው ሊገምት የማይችለው ግን እናንተ ልትረሱት የማትችሉትን password ስጡት ነው የምላችሁ ማለት ነው። እሱንም ስድስት digit ነው መሆን ያለበት። እኔ ከ1 እስከ 6 ሰጠሁት። በመቀጠል confirm your PIN ይላል። PIN ን አረጋግጥ ነው የሚለው። የሰጣችሁትን ኮድ ድጋሚ ትሰጡታላችሁ። 1፣ 2፣ 3፣ 4፣ 5፣ 6። እዚህ ጋር መናገር ፈልገው እኔ የሰጠሁትን password ባትሰጡት ተመራጭ ነው። ምክንያቱም እኔ ለትምህርት ስለሆነ ለጊዜያዊ ነው የምጠቀመው ማለት ነው። እናንተ ግን የማትረሱት ግን ሰው ሊገምት የማይችለው password ትሰጡታላችሁ ማለት ነው። ልክ password ኣችንን confirm ካረግን በኋላ እዚህ ጋር እንደምትመለከቱት add an email address ይላል። ኢሜል አስገቡ ነው የሚለው። ኢሜል ማስገባቱ ለምን ይጠቅማል ለምትሉ፣ ኢሜል ለምሳሌ አሁን password ኣችን ቢጠፋ፣ አሁን የሰጠነው ለዋትሳፕ account ኣችን እንዳይጠለፍ ወይም hack እንዳይደረግ የሰጠነው password ቢጠፋ በኢሜይላችን recover ማድረግ እንችላለን፣ ማለትም መመለስ እንችላለን password ኡ ቢጠፋብን ማለት ነው። ግን ኢሜይል ባናስገባና password ኡን ብቻ አስገብተን ከሆነ password ኡ ከጠፋብን risk አለው፣ ጉዳት አለው። ስለዚህ password ቢኖራችሁ ተመራጭ ነው። Password ከሌላችሁ እዚህ ጋር በሰማያዊ ምልክት ያለችዋ በሰማያዊ skip የምትላለች፣ skip የምትለዋን ትነኳትና ወደሚቀጥለው ታልፋላችሁ። ግን ኢሜይል ቢኖራችሁ በጣም በጣም ተመራጭ ነው ማለት ነው። ምክንያቱም account ኣችሁን safeguard ያደርግላችኋል ማለት ነው። ስለዚህ እኔ ኢሜይሌ ላስገባ። ይሄው እኔ ኢሜይልን ያስገባው ማለት ነው። እናንተም ኢሜይል ቢኖራችሁ ተመራጭ ነው። ኢሜይል ብታስገቡ አሪፍ ነው። ምክንያቱም password ኣችሁ ከጠፋ recover ወይም ደግሞ ለመመለስ ያስችላችኋል ማለት ነው። ልክ password ኣችሁን ማን ነው ልክ ኢሜይላችሁን ከሞላችሁ በኋላ፣ የ email address ኣችሁን ከሞላችሁ በኋላ next የምትለዋን ትጫኑታላችሁ ማለት ነው። በመቀጠል confirm your email address ይላል። ኢሜይላችሁን ድጋሚ አረጋግጡ ነው የሚለው። ኢሜይላችሁን ድጋሚ ትሞሉታላችሁ ማለት ነው። ይሄው እኔ ኢሜይሌን ድጋሚ confirm አረኩት ማለት ነው። ድጋሚ አረጋግጬ ሞላሁት ማለት ነው። በመቀጠል save የምትለዋን እንጫናታለን። Okay፣ አሁን ያሳየኋችሁ የ security ማለትም የዋትሳፕ security ዘዴ ግን እጅግ በጣም ለዋትሳፕ account ኣችን አሪፍ የሆነ security ነው ማለት ነው። እሺ፣ step verification is enabled ብሏል ማለት ነው። ስለዚህ done እንለዋለን ማለት ነው። እንደዚህ በማድረግ የዋትሳፕ account ኣችንን ከጠላፊዎች ከ hacker ኦች መከላከል እንችላለን ማለት ነው። ስለዚህ እንደዚህ በማድረግ የዋትሳፕ account ኣችን እንዳይጠለፍ ወይም hack እንዳይደረግ አረግም ማለት ነው። እሺ፣ ወደ ኋላ እንመለሳለን። እንደምትመለከቱት enter your two step verification PIN ይላል። እንደምትመለከቱት PIN ኣችሁን አስገቡ ይላል። እዚህ ጋር እንደምትመለከቱት ይኸው PIN ይጠይቃል ማለት ነው። እንደነገርኳችሁ አሁን login ስታረጉ፣ እንደነገርኳችሁ እንደ ፌስቡክ login ስታረጉ password ይጠይቃል ማለት ነው። ስለዚህ password ላስገባና ወደ ዋናው ወደ ዋትሳፕ account ኤ ሲወስደኝ ተመልከቱ። 1 2 3 4 5። ለምሳሌ እዚህ ጋር password ኡን ቆይ በስነ ስርዓት አላስገባ። ለምሳሌ ዝም ብዬ 456123 ባረግ እንደምትመለከቱት incorrect PIN try again ይላል። Incorrect PIN try again ይላል። ስለዚህ ትክክለኛ password ካልሰጠው በስተቀር መግባት አይችልም ማለት ነው። Hacker ም ሊሆን ይችላል፣ ጠላፊም ሊሆን ይችላል ማለት ነው። ስለዚህ እኔ ግን ትክክለኛ password ኡን ስለማውቀው 12345 6 እንደምትመለከቱት ወደ ዋትሳፕ account ኤ ገባልኝ ማለት ነው። እሺ ውድ የኤርነክቲ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበረ። Subscribe ያላደረጋችሁ አሁኑኑ አሁኑኑ subscribe አድርጉ። ቪዲዮ ከተመቻችሁ ደግሞ በ like እና በ comment አሳውቁኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ ቪዲዮውን በፈለጋችሁት social media፣ በፌስቡክም በቴሌግራምም በፈለጋችሁት social media ብቻ share አድርጉት። በተረፈ ቪዲዮን ስለተመለከታችሁ እወዳችኋለሁ፣ አከብራችኋለሁ። በሌላ በአሪፍ ቪዲዮ እስከምንገናኝ ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ባህር አሸዋ ይበርክት። ቻው።